የክርስቶስ ኢየሱስ ፍቅር፣ ለእኛ ያለው ፍቅር፣ የእግዚአብሔር ፍቅር፣ በክርስቶስ ኢየሱስ የተሰጠን ፍቅር ምን ያህል መሆኑ፣ ከፍታው፣ ርዝመቱ፣ ስፋቱ፣ ጥልቀቱ ምን ያህል እንደሆነ እንድታውቁት። Salvation ያገኘነው በእግዚአብሔር ጸጋ፣ redemption ያገኘነው በእግዚአብሔር ጸጋ፣ victory ያገኛኝ ከአሸናፊዎች ትበልጣለህ። እንዴት ነው የምበልጠው? By the grace of God። ድል በመንሳት ትዞራለህ። How? By the grace of God። መቀደስ ቢሆን፣ ድል መንሳት ቢሆን፣ መባረክ ቢሆን፣ righteous መሆን ቢሆን፣ መዋጀት ቢሆን፣ ማሸነፍ ቢሆን፣ ምንም ነገር ቢሆን አለ፣ የሆንኩትን የሆንኩት በእግዚአብሔር ጸጋ ነው አለ። Mercy ያገኘነው በእግዚአብሔር ጸጋ፣ protection ያገኘነው በእግዚአብሔር ጸጋ፣ ከጠላቶቻችን እያዩን በመካከላቸው ጥሰን የወጣነው by the grace of God። ጸጋው እኮ ከልሎን እኮ ነው። ኧረ አሜን በልስ። ዳዊት አንድ ወቅት ላይ አይኖቼን አለ ወደ ተራሮች አነሳው አለ። ማለት በቃ ሊያስጥሉኝ ይችላሉ፣ ሊያስመልጡኝ ይችላሉ፣ እንትን ሊታደጉኝ ይችላሉ፣ ሊሰጡኝ ይችላሉ፣ ሊያቀብሉኝ ይችላሉ፣ እንደዚህ ሊያደርጉልኝ ይችላሉ፣ እንደዛ ሊያደርጉልኝ ይችላሉ፣ እንደዚህ ሊያደርጉልኝ ይችላሉ ወደሚል አይኖቼን አለ። ነገር ግን አለ፣ ሃሌሉያ፣ ረዳቴ አለ ከወዴት ይምጣ አለ። ሃሌሉያ፣ የኔ ረዳት አለ ካያያያያያያ የኔ ረዳት እሱ ነው የሚል ጩኸት፣ ፉጨት፣ ክብር፣ ምስጋና ያመጣል። ስለ ጸጋ ሚስጥር ስናይ ሚስጥር የሚለው ነገር ምንድን ነው? ሚስጥር ማለት ከዚህ በፊትም ተናግሬ ያውቃለሁ። The hidden truth፣ የተሰወረ እውነት። አንድ እውነት አለ ግን ተሰውሯል። እሱ ሲገለጥ ሚስጥር፣ ያ የተሰወረው እውነት ሚስጥር ነው የሚባለው። ሚስጥሩ ምንድን ነው ንገረኝ የምትሉት እንትና ጋር እውነቱ አለ ግን ሚስጥር አድርጎ ይዞታል። ይንገርህ ይንገርህ ምን አይደል የምንባባለው። ስለዚህ የተሰወረው እውነት ነው፣ እሱ ነው ሚስጥር የሚባለው። እና መጽሐፍ ቅዱሳችን በማቴዎስ ወንጌል ላይ የእግዚአብሔር መንግስት ሚስጥር ማወቅ ተሰጥቷቸዋል። እስቲ አሜን በሉ። Bible የእግዚአብሔር መንግስት ሚስጥር ማወቅ ለእናንተ ተሰጥቷቸዋል። ክብር ለኢየሱስ። ስለዚህ የእግዚአብሔር kingdom ውስጥ ምን አለ? ሚስጥር አለ ማለት። By the way ይሄን ትምህርት ተምሮ ሰው normal መሆን አይችልም። ያለ እግዚአብሔር ጸጋ Christianity ውስጥ victory የለም። Grace፣ በ grace ነው የጀመርከው፣ በ grace ነው የምታጠናቅቀው። Praise God። ብዙ ሰዎች የሆኑ area ው ላይ በጣም ይገባቸዋል። Grace ላይ ደግሞ ደብዛዛ ነገር ካላቸው application ላይ ይቸገራሉ። የእግዚአብሔር ጸጋ በጣም ፓኬጅ ነው። እንግዲህ እግዚአብሔር በረዳ መጠን መንፈስ ቅዱስ ያስተምረናል። እግዚአብሔር የተመሰገነ ይሁን። So የእግዚአብሔር መንግስት ሚስጥር ማወቅ ተሰጥቶናል። አጠገብ ያለውን ሰው የእግዚአብሔር መንግስት ሚስጥር ማወቅ ተሰጥቷል በሉት። አሁን በደጅ ያሉት ለምን ይደናገራሉ ሲባል እዚሁ ቤት ውስጥ ያለውን የእግዚአብሔር መንግስት ሚስጥር ስላልተገለጠላቸው ነው። ወንጌላችን የተከደነ እንኳ ቢመስል የተከደነው ለሚጠፉት ነው አለ። ለእኛ ግን ሃሌሉያ፣ እስቲ አሜን በሉ እስቲ። አዎ፣ የተከደነ ቢመስል እንኳን ለእኛ ግን አልተከደነም። እግዚአብሔር ግን ለዚህ ነው ዳዊት እግዚአብሔር አምላክ ነው አለ። ለእኛ ምን አለልን? አሁን የሚበራ ነገር ነው። ፕሮማስ ሳንቲያ አምላኬ ምስክሬ ነው። አንድ ሰውማ ይበራለታል። አባይዞ ይሄ light የሚባለው ነገር ድንገት ነው እኮ፣ ማለት ጾመ ጸለየ ስለመጣ ምናምንም አይደለም። ድንገት ግን ይበራል። አሁን ዛሬ ከማስተምረው የሆነ ከባድ እርምጃ የሚያራምድ የሆነ ነገር ይበራላል። ክብር ለኢየሱስ ይሁን። ሌላ ሁሌ የእግዚአብሔር ቃል ስንማር ደግሞ ማሰብ ያለብን መዝሙር 23 ላይ እግዚአብሔር ቃል ሲናገር ነፍሴን አለ መለሳት፣ ስለ ስሙ በጽድቅ መንገድ መራኝ ይላል። ስለዚህ ሁሌ የእግዚአብሔር ቃል ስንማርና ስናነብ ስንሰማ፣ በሚዲያም ስንሰማ፣ ቁጭ ብለን ስንሰማ የእግዚአብሔር ቃል ስራው ምንድን ነው? ነፍሳችንን መመለስ ነው። የሆነ ቦታ ነው ያለችው፣ ትመለሳለች። ዛሬ በኢየሱስ ስም ያንተም የኔም የሁላችንም ነፍስ ትመለሳለች። ወደ ስታንዳርዱ ትመለሳለች። ከገሰገሰችበት ከተጨነቀችበት ዳዊት ምን አለ? ነፍሴ አታስጨንቅኝ አለ። ከተጨነቀችበት ትላቀቃለች። ጫና የፈጠረባት ነገር ከነፍሳችን ላይ ብድግ ብላ ትሄዳለች። ሃሌሉያ! እስቲ የመድኃኒቴን አምላክ ላመስግነው፣ አታስጨንቀኝ አለ። Praise God። አንዳንድ ሰው ማምለክ ይፈልጋል፣ ግን ነፍሱ ላይ ጫና አለበት። በኢየሱስ ስም ያ ጫና ዛሬ ይንከባለላል። አዎ፣ ይሄ በነፍስ ላይ ያለ ጫና በእግዚአብሔር ቅባት ይንከባለላል። ለዚህ ነው እግዚአብሔርን አለ ለሚወዱት አለ፣ እንደ ሐሳቡም አለ ለተጠሩት አለ። ይሄ ሁሉ በግራ በቀኝ ያለው ግፊት ለመልካም ይቀየራል፣ ለ promotion ይቀየራል፣ ለበረከት ይቀየራል። ሃሌሉያ! ምስጋና አይጓደልብህ እያልክ መዘመር ብቻ። Praise God። ገፍተህ እንዳትገኝ። ዳዊትንም ዮሴፍንም ሌላ ጊዜ እናያቸዋለን። ዳዊትንም ዮሴፍንም ተመልከቱ። ወንድሞች ነው የገፏቸው አይደል? መጨረሻቸው ማየት ነው። እንዴት አድርገው እንደሸጡት፣ እንዴት እዛም ተቀባብላ ሴትዮዋ ደግሞ እዛ ከተተችው። Finally, finally ከተገፋ brother እዚህ ወንድሞች ሸጥን ብለው ገፉት። ሴትዮዋ ተቀበለችና ደግሞ ወደ እስር ቤት ገፋችው። አሁን መጨረሻው ላይ ደርሳ ና አሁን ደግሞ የኔ ተራ ነው፣ ወደ ላይ። በኢየሱስ ስም ለአንድ ሰው እንዲህ ሆኖለታል። አዎ፣ ለአንድ ሰው እንደዚህ ሆኖለታል። አዎ፣ የዚህም ቤት declaration እና እግዚአብሔር የሚለቀውን ጸጋ እንዳትለምድ brother። እንዲህ ስል አሁን ሊታይ ይገባል። ያ እጅ ወስዶ ከላይ ሊያስቀምጥ እንዳለ ሊታይ ይገባል። ክብር ለኢየሱስ ይሁን። Praise God, praise God። ኢየሱስ ያድናል። So ሚስጥሩ ማለት ስለ ሚስጥር እያወራን ነበር። ሚስጥሩም የክብር ተስፋ ያለው ክርስቶስ በእኛ ውስጥ አሁን ላልተገለጠለት ላያውቅ ይችላል። እኛ አንድ ነገር ገብቶናል። ሚስጥሩ የክብር ተስፋ ያለው ክርስቶስ እኛ ውስጥ አለ። የክብር ተስፋ ያለው ክርስቶስ አንተ ውስጥ አለ፣ አንቺ ውስጥ አለ። Praise God. So የእግዚአብሔር መንግስት ሚስጥር ለእኛ ማወቅ ተሰጥቶናል። አንዱ ደግሞ የጸጋ ሚስጥር እግዚአብሔር ይገልጥልናል። Praise God. The doctrine of grace፣ ይሄ የ grace ን teaching ወይም doctrine ስናይ መጽሐፍ ቅዱሳችን ላይ ስለ grace ከዘፍጥረት እስከ ራእይ ድረስ አለ። በደንብ ተጽፎ ነው ያለው። Literally እኔ ያገኘሁት 170 ጊዜ በ KJV፣ NIV ምናምኑን አላውቅም። በ KJV ብቻ 170 ጊዜ ተጽፏል። ከኔ ጋር ናችሁ? ያ ማለት ግን ጸጋ የሚለው ቃል ነው 170 ጊዜ ተጻፈው እንጂ እግዚአብሔር ጸጋውን ያሳየው million times። ከኔ ጋር ናችሁ? አዎ፣ ገና አዳም እንኳን ገና ከመውደቁ ቅጠል ሲያገለድም deserve የሚያደርገው ከቅጠል በታች ነው አይደል እንዴ? አይ no, no, no አለና ቅጠሉን አወለቀለትና ቁርበት አደረገለት አይደል? እና ይሄ የእግዚአብሔር ጸጋ ነው አይደለም? የሚገባው እኮ ቅጠል አይደለም ልምጭ ነው አይደል እንዴ? No, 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 no፣ አዳምሻ አጥፍተሻል፣ ግን ቅጠሏን አውልቂና እዚህ ጋር ካርላ ማሶቲ ካፕራ። አሁን የእግዚአብሔር ጸጋ ተገለጠ አልተገለጠም? አሁን ተጀመረ ማለት ነው። ጮኸ አሜን በልስ። ጸጋ ተብለው ያልተጻፉ ነገር ግን የእግዚአብሔር ጸጋ manifest ያደረገባቸውን ማአት ቦታዎች ያሳያል። ክብር ለኢየሱስ ይሁን። Full of ይሄ መጽሐፍ የጸጋ ሙላት ያለበት። ኢየሱስ ጌታ። እና the amazing part መጽሐፍ ቅዱሳችን ላይ እንግዲህ ብሉይ ኪዳን እንደምታውቁት 39፣ አዲስ ኪዳን 27 ነው። 39 ጊዜ በብሉይ ኪዳን ጸጋ የሚል ቃል ታገኛላችሁ። እንግዲህ ጸጋና ሞገስ interchangeably ነው የተቀመጡት። በአዲስ ኪዳንም በብሉይ ኪዳንም ብትፈልጉ ማለት ነው። ጸጋ፣ ጸጋ፣ ጸጋ ወይም ሞገስ የሚለው ቃል 39 ጊዜ፣ 39 book አለ፣ 39 ጊዜ። እንግዲህ የታሪክ አጋጣሚ ነው ብለህ ከወሰድከው ውሰደው። ግን እኔ ምንድነው ለእያንዳንዱ መጽሐፍ ጸጋ ጠብ ተደርጎለታል። ጮኸ አሜን በላ። አዎ፣ ክብር ለኢየሱስ ይሁን። ኢየሱስ ላንቺ ማን ነው? መስቀል ላይ የተሰራው ላንተ ምንድን ነው? ሞቱ፣ ትንሣኤው፣ ሃሌሉያ። በአብ ቀኝ መቀመጡ ምንድን ነው? ተመልሶ መምጣቱ ምንድን ነው? በጌታ በኢየሱስ ስም ይሄን Christ ይገለጽልሃል። እግዚአብሔር ኢየሱስ ክርስቶስ ከዘላለም የእግዚአብሔር ልጅ ነው። እሱ አልፋ ነው፣ ኦሜጋ ነው። መምጣቱ፣ መወለዱ፣ መከራ መቀበሉ፣ መሞቱ፣ መቀበሩ፣ መነሳቱ፣ ማረጉ፣ ዳግመኛ መምጣት፣ ይሄ ሁሉ ለእኔ ነው። ይሄ ሁሉ ለአንተ ነው። እስቲ ለእኔ ነው የምትል ከሆነ ደስ ብሎ እልልታን፣ ጭብጨባ፣ ምስጋናን አምጣ እስቲ። ክብር ለኢየሱስ ይሁን። እና 39 ጊዜ ብሉይ ኪዳን ላይ ተጽፏል። አዲስ ኪዳን ላይ ስትመጡ አምስት ጊዜ፣ አራቱ gospel ኦች ላይ አምስት ጊዜ ጸጋ የሚለውን ቃል ታገኛላችሁ በ King James Version። ከኔ ጋር ናችሁ? ሐዋርያት ሥራ ላይ ደግሞ 10 ቦታ ላይ ታገኛላችሁ የጸጋ የሚለውን ቃል። ክብር ለኢየሱስ ይሁን። አዎ፣ ከሮሜ እስከ ዕብራውያን ደግሞ 99 ጊዜ ታገኛለህ። ከዛ ደግሞ ከጀምስ እስከ ይሁዳ ድረስ ደግሞ 15 ጊዜ። ጀምስ አለ እዛ ጋር፣ ጴጥሮስ አለ፣ ዮሐንስ አለ፣ ይሁዳ። እነዚህ አራቱ ሆኖ ሐዋርያቱ፣ የበጉ ሐዋርያት አራቱ ሆኖ ስንት ጽፈዋል? 15 ጊዜ ጸጋ የሚል ቃል ጠቅሰዋል። ራእይ መጽሐፍ ላይ ሁለት ጊዜ ተጽፏል። ከኔ ጋር ናችሁ? በ King James Version 170 ጊዜ ተጽፏል። ያ ማለት ግን ጸጋ የሚለው ቃል እንጂ ጸጋ ከዘፍጥረት እስከ ራእይ ቆጥራ ጨርሱ ሲገለጥልህ ነው የምታውቀው። እስቲ አሜን በሉ። ክብር ለኢየሱስ ይሁን። አቤልና ቃየል መስዋዕት አቀረቡ። ይሄኛው መስዋዕት አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ደግሞ አልተመለከተም። ስለዚህ ለአቤል grace በዛለት አልበዛለትም? ሁለትም ይዘህ አንተም አንቺም ይዛችሁ ትቀርባላችሁ። የ somebody ን ይቀበላል፣ የ somebody ን አልተቀበለም ማለት that's grace። ከዚህ በኋላ brother, wherever you go ጸጋ ጭቅ ብለህ ተሞልተህ ትወጣለህ። ክብር ለኢየሱስ ይሁን። ሁሌ እንደምንናገረው ቅድስት ድንግል ማርያም በምድር እያለች ብዙ እህቶች ነበሩ በዛ ዙሪያ። መጣና ገብርኤል ሌላ ነገር አልነገራትም። የሆነ performance አልነገራትም። የሆነ አሪፍ ነኝ እንደዚህ ነሽ እኮ አይደለም። ጸጋ የሞላብሽ ሆነ።
በህይወት difference የሚፈጥረው፣ በክርስትና ህይወት በልዩነት የምትገለጠው ጸጋ ሲበዛልህ ነው። እኔ መርቃችኋለሁ። በጌታ በኢየሱስ ስም የእግዚአብሔር ጸጋ ይብዛላችሁ። በኢየሱስ ስም ጸጋ ይብዛላችሁ። በመውጣት፣ በመግባት፣ በስራ፣ በአገልግሎት፣ በሁሉ ነገር የእግዚአብሔር ጸጋ ይብዛላችሁ። አዎ፣ ጸጋ ይብዛላችሁ። ክብር ለኢየሱስ ይሁን። ስለዚህ ጸጋ ምንድን ነው ሲባል definition ኖች የተለያየ አስተማሪዎች የተለያየ definition ይሰጣሉ። በገባኝ እናገራለሁ። ጸጋ ማለት እግዚአብሔር የማይገባን፣ አንተ deserve የማታደርገውን ነገር ሲሰጥህ፣ ደግሞ deserve አንተ የሚገባህን ቅጣት ወይም ደግሞ deserve የምታደርገውን ደግሞ በጸጋው ሲያነሳልህ ነው። ለምሳሌ ሲኦል ይገባን ነበር፣ by the grace of God ግን አይገባችሁም ብሏል። መንግስተ ሰማያት አይገባንም ነበር፣ by the grace of God ግን ይገባችኋል ብሎ አስገባ። ለዚህ ነው ለተቀበሉት ሁሉ ግን ማን ይህንን የተትረፈረፈ ጸጋ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች ይሆኑ ዘንድ። ለምን ምንድን ነው የተገለጠው? የተገለጠ ጸጋ ጸጋ ተገልጧል። ሰውን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? እሱ ለተቀበሉ። ዛሬ ይሄ ጸጋ በኢየሱስ ስም ይስራላችሁ። የእግዚአብሔር ቃል የሚሰራለትና የማይሰራለት ምን አይነት ሰው መሰለ? አንድ ምሳሌ በቀደምም ስናገር ነበር። እዛ እስር ቤት እያለ ማለት ነው። መጣ እስር ቤት እጅ ላይ ያለውን ሰንሰለት ተበጠሰልህ፣ ዘበኞቹም ተባረሩ፣ በሩም ተከፈተ። ከዛ በኋላ ካልበራልህ still እስረኛ እንደሆንኩ ስለምታውቅ እዛው ቁጭ ብለህ 20 ዓመት ቁጭ ትላለህ። ከበራልህ ደግሞ walk out አድርገህ ትወጣለህ። ስለዚህ በኢየሱስ ክርስቶስ ስም አንድ ሰው ዛሬ ጸጋ ይበራለት። So የማይገባን ነገር እግዚአብሔር ለእኛ ሲሰጠን፣ እኛ ደግሞ deserve የምናደርገው የሚገባንን ቅጣት ደግሞ በጸጋው ሲያነሳል፣ that's grace። አሜን በሉ። The other definition የእግዚአብሔር limitless የሆነ የፍቅሩ manifestation የእግዚአብሔር ጸጋ ይባላል። Limitless የሆነ የእግዚአብሔር ፍቅር ይኸውላችሁ ጫፍና ጫፍ የሌለው ማለት ነው። Limitless የሆነ የእግዚአብሔር ፍቅር፣ abundance ፍቅር ለሰው ልጆች የተገለጠ እሱ ጸጋ ይባላል። እስቲ አሜን በሉ። እግዚአብሔር ልጁ ኢየሱስ ክርስቶስን ሲልከው ዓለምን ወዶ ነው። ዓለምን ወዶ የፍቅሩ ልክ አንድያ ልጁን እንዲልክ አስገድደው። ስለዚህ limitless ይኸውልህ፣ እኔ እናንተ calculate አድርገን እንደምንመትረው አይደለም የእግዚአብሔር ፍቅር። የእግዚአብሔር ፍቅር limitless ነው።
የክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታውና ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብ ኃይልን እንድታገኙ ነው።
ከኔ ጋር ናችሁ? የክርስቶስ ኢየሱስ ፍቅር፣ ለእኛ ያለው ፍቅር፣ የእግዚአብሔር ፍቅር፣ በክርስቶስ ኢየሱስ የተሰጠን ፍቅር ምን ያህል መሆኑ ከፍታው፣ ርዝመቱ፣ ስፋቱ፣ ጥልቀቱ ምን ያህል እንደሆነ እንድታውቁት። ክብር ለኢየሱስ ይሁን። So ይሄ limitless የሆነ ወሰን ገደብ የሌለው የእግዚአብሔር ፍቅር መገለጥ እሱ የእግዚአብሔር ጸጋ ነው። Brother፣ ምን ያህል እንደተወደድክ ከተገለጠልህ እንዲሁ ስትሮጥ ትሮጣለህ፣ አደባባይ ላይ ትሮጣለህ። እንትና ፊት ነሳችኝ፣ እንትና ኮረፈችኝ ብለህ down አትሆንም። እግዚአብሔር ምን ያህል ይኸውልህ ስፋቱ እነ እንትና ሊያብራሩልህ እኮ አይችሉም። እግዚአብሔር አንተን የወደደበት ፍቅር brother፣ የሆነ ሰውዬ ለእኔ መጥቶ አያስረዳኝም፣ ጥቅስ ጠቅሶ አያስረዳኝም። እግዚአብሔር እኛን የወደደበት ፍቅር ይኸውልህ ስፋቱ፣ ጥልቀቱ፣ ርዝመቱ፣ ከፍታው ከመታወቅ comprehend፣ ይሄ ጭንቅላት comprehend ማድረግ አይችልም። ራሱ analyze ማድረግ አይችልም። ሃሌሉያ! በዚህ ፍቅር ተወድጃለሁ የሚል ብቻ እልልታ፣ ጭብጨባ፣ ምስጋና ያመጣል። ስፋቱ፣ ርዝመቱ፣ ጥልቀቱ ከመታወቅ በላይ በሆነ በእግዚአብሔር ፍቅር ተወደሻል። ሃሌሉያ! ዝም ብሎ ጭንቅላት comprehend ማድረግ አይችልም እንዴት እንደተወደድክ። ተወድጃለሁ የምትል ከሆነ እልልታ፣ ጭብጨባ፣ ምስጋና ታመጣል። በቃ ይሄ የእግዚአብሔር ነፃ ስጦታ ነው። ለምን ወደድከኝ አልል፣ በእርግጥ
ወደኸኛል። የፍቅር መግለጫ ይሄ ነው፣ ስለኔ ተወግተሃል። አንተ ለኔ የሆንከውን ያህል እኔ ላንተ አልሆንኩም። ምን ያህል እንደሆን አላውቅም፣ ለክቼም አላየሁም። ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ።
ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ።
ጎበዝ፣ በጌታ በኢየሱስ ስም ይሄ ፍቅር ይገለጥልን። ይሄ ተመልሷል፣ ይሄ አልተመለሰም፣ ይሄ ዘግይቷል፣ ይሄ ቆይቷል፣ ይሄን ተቀብያለሁ፣ ይሄን አልተቀበልኩም። ከዚህ ትወጣና ምስጋና ውስጥ ትገባለህ። እስቲ በእርግጥ የእግዚአብሔርን ቃል የሚያምን ሰው ተወድጃለሁ በል እስቲ። ሃሌሉያ፣ ሃሌሉያ። እነንትና 15 ጊዜ ፈንግለውሽ ሊሆን ይችላል። እነንትና 15 ጊዜ ፈንግለው ሊሆን ይችላል። It doesn't matter። ማንም ይፈንግል brother፣ የማይፈነግል በዘላለም ፍቅር የወደደ ነው። የወደዳቸውን አለ እስከ መጨረሻው አለ ወደዳቸው አለ። እስከ መጨረሻው ተወደሻል። እስከ መጨረሻው ተወድጃለሁ። ጮኻ እንዲህ አሜን በል እስቲ። አያያያያ፣ እንዲህ እጁን ዘርግቶ በዘላለም ፍቅር የወደደን፣ በማይለወጥ ፍቅር የወደደን። Praise God. This is the grace of God, brother. Calculation የማይሰራ፣ እንካ ለንካ የማያውቅ፣ ዝም ብሎ የሚወድ ጌታ፣ ዝም ብሎ የሚወድ ጌታ፣ እንደዚህ calculation የማይሰራ። ሃሌሉያ። ፊትሽ ፈገግ እስካለ ድረስ አይደለም፣ እስካጠቆርሽ ጊዜ ድረስ አይደለም። ዝም ብሎ ሲከፋሽም ይወድሻል፣ ወድቀሽም ይወድሻል፣ ተነስተሽም ይወድሻል። እንደዛም ሆነ ይወዳል፣ እንደዚህኛውም ሆነ ይወዳል። ይወደኛል፣ ወዶኛል፣ ወዶኛል የሚል ብቻ እልልታውን፣ ጭብጨባ፣ ምስጋና ያመጣል። This is the grace of God. ይሄ የእግዚአብሔር ጸጋ እኮ ነው። ክብር ሁሉ ለኢየሱስ ይሁን። ስፋቱ፣ ርዝመቱ፣ ጥልቀቱ፣ ከፍታው ከመታወቅ፣ ይሄ ኬሚስትሪ ባዮሎጂ በምታውቅበት ጭንቅላት የምታውቀው አይደለም። ከመታወቅ በላይ ነው። አንተ ዝም ብለህ meditate ካረክ crazy እኮ ነው የምትሆን። በፍቅሩ crazy እኮ ነው የምትሆን። ታብድለታል፣ እንደ ታብዳል፣ ትጮዋለህ። ክብር ለኢየሱስ ይሁን። እንዴት ወደድከኝ ትላለህ። ሃሌሉያ። ምን የሚወደድ ነገር ተገኝቶብኝ ነው ትላለህ። እስቲ ይኸው ገብቶ ከሆነ ብቻ እልልታ፣ ጭብጨባ፣ ምስጋና ታመጣለህ። Listen፣ ይህ የእግዚአብሔር ጸጋ መገለጥ ወደኛ ሲመጣ የሚያደርገው ምንድን ነው? ለጸጋ consciousness ኣችን ይጨምራል። Awareness ኣችን ይጨምራል። ከኔ ጋር ናችሁ? ጸጋ conscious ትሆናለህ። እኔ ሁሌ ጸልያለሁ ጸልያለሁ። ይሄ ጉባኤ ጸጋ conscious ይሆናል። Performance conscious ሳይሆን ጸጋ conscious፣ ጸጋ conscious ትሆናለህ። By the way፣ ጸጋ conscious ስትሆን ምን እንደምትሆን ታውቃለህ? The limitless provision of God፣ የእግዚአብሔር limitless provision። አንተ በክርስቶስ የእግዚአብሔር ወራሽ ነህ አይደለ? ይኸው ገደብ የሌለው የእግዚአብሔርን አቅራቦት ማየት ትጀምራለህ። እስቲ አሜን በሉ እስቲ። በቃ ይሄ ጸጋ ሲገባ conscious ስትሆን፣ ስለ grace conscious ሲሆን ይችላል አይችልም፣ ሊሆን ይችላል አይችልም፣ እንደዛ አትልም። Praise God። በጣም conscious ከሆንክ፣ በ grace ላይ conscious ከሆንክ፣ ሃሌሉያ ሃሌሉያ፣ እግዚአብሔር ይረዳኛል፣ ሰው ምን ያደርገኛል አይደለ? የሚረዳ እኮ በሌላ ደግሞ grace ነው የሚያፈስብህ። ለዚህ እኮ ነው ጸጋዬ ይበቃሃል አለው። Praise God። ኢየሱስ ጌታ ነው። አዎ፣ ይሄ ገደብ የሌለው የእግዚአብሔር provision ተለቆልናል። We call it grace። ኢየሱስ ክርስቶስ ጌታ ነው። እስቲ ጩሁና ጸጋ በሉ እስቲ። ሃሌሉያ ሃሌሉያ። Let me show you one grace. ኤፌሶን ምዕራፍ 1 ቁጥር 3 ላይ የእግዚአብሔር ቃል ሲናገር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችንና የመድኃኒታችን የኢየሱስ ክርስቶስ አምላክና አባት አለ ይባረክ አለ። በየት? በሰማያዊ ስፍራ። በምን? በመንፈሳዊ በረከት በሙሉ። በአንዳንድ እኮ አይደለም፣ በመንፈሳዊ በረከት በሙሉ። ይሄ provision ይገለጥልሃል በኢየሱስ። በመንፈሳዊ በረከት በሙሉ፣ በመንፈሳዊ በረከት በሙሉ። እኔ ማንኛውም በመንፈሳዊ በረከት ሁሉ ልባረክ። አንተ ማን በመንፈሳዊ? This is the grace of God። ይሄ እኮ የእግዚአብሔር ስጦታ እኮ ነው። እስቲ ከገባ ብቻ እጅን እያነሳ በመንፈሳዊ በረከት ሁሉ ተባርኬያለሁ በልስ። በመንፈሳዊ በረከት ሁሉ ተባርኬያለሁ በልስ። እግዚአብሔር እኮ ፍቅሩን ያሳየበት ነው። ይሄ እኮ የእግዚአብሔር ጸጋ እኮ ነው። I don't deserve፣ እንኳን በመንፈሳዊ በረከት ሁሉ አይደለም፣ በአንዷ ለመባረክ እኔ deserve አላደርግም። እግዚአብሔር ግን በክርስቶስ ኢየሱስ አያያያ ስፋቱና ጥልቀቱ ርዝመቱና ከፍታው በማይታወቅ ፍቅር ስለወደደኝ እግዚአብሔር ጸጋውን ያለመከልከል አፈሰሰው። ጮኸ አሜን በልስ።
ፍቅር ልለምናችሁ፣ ዝም ብለሽ ስለ ጸጋ meditate አድርጊ። ዝም ብለሽ ስለ ጸጋ ጸልይ። ጸጋው ራሱ ቃል ይገልጥልሃል። ጸጋው ራሱ ኃይለኛ ያደርጋል። ጸጋው ራሱ ሞገስ ይሆናል። ጸጋው ራሱ shine እንድታደርግ ያደርጋል። ጸጋው ራሱ ይዋጋላል። ጸጋው ራሱ ከፍታን ያስይዛል። በኢየሱስ ክርስቶስ ስም ይሄ ጉባኤ በጸጋ መገለጥ ተሞላ። በጸጋ መገለጥ ተሞላ። አንድ ሰው ጮኸ፣ አንዴ እልልታ፣ ጭብጨባ፣ ምስጋናን ያመጣል። ሃሌሉያ። ሁሉም ጸጋ ፓኬጅ ነው። ጸጋ package ነው። Salvation ያገኘነው በእግዚአብሔር ጸጋ፣ redemption ያገኘነው በእግዚአብሔር ጸጋ፣ victory ያገኛኝ ከአሸናፊዎች ትበልጣለህ። እንዴት ነው የምበልጠው? By the grace of God. Praise God። እንዴት በምን አድርጌ ነው እንዴ ከአሸናፊዎች ሁሉ ልበልጥ የምችለው? By the grace of God ከአሸናፊዎች ሁሉ እበልጣለሁ። By the grace of God በሄዳችሁበት ከአሸናፊዎች ሁሉ ትበልጣላችሁ። እንዴ victory ድል በመንሳት ትዞራለህ። How? By the grace of God. Praise God። አሁን የሆነ ቦታ የሆነ ሱቅ ትገባለህ፣ የሆነ ሰፈር ትሄዳለህ፣ የሆነ ቦታ ትሄዳለህ። እንዴት ነው ነገርየውን ድል ነስተህ የምትመጣው? By the grace of God። ለምን ሰውየው እኮ ሲዘጋው ምን አለው? የሆንኩትን የሆንኩት አለ። ይኸውልህ መቀደስ ቢሆን፣ ድል መንሳት ቢሆን፣ መባረክ ቢሆን፣ righteous መሆን ቢሆን፣ መዋጀት ቢሆን፣ ማሸነፍ ቢሆን፣ ምንም ነገር ቢሆን አለ የሆንኩትን የሆንኩት በእግዚአብሔር ጸጋ ነው አለ። ወይኔ እልልታ፣ ጭብጨባ፣ ምስጋና ታመጣለህ። Victory ያገኘነው በእግዚአብሔር ጸጋ፣ mercy ያገኘነው በእግዚአብሔር ጸጋ፣ protection ያገኘነው በእግዚአብሔር ጸጋ። ከጠላቶቻችን እያዩን በመካከላቸው ጥሰን የወጣነው by the grace of God። ጸጋው እኮ ከልሎን እኮ ነው። ኧረ አሜን በልስ። Be it protection, be it blessing, be it victory። ኧረ ጮኸ አሜን በልስ። ይሄን የፈሰሰ ጸጋ receive የሚያደርግ ሰው የመጀመሪያ salvation ያገኛል። Eternal life የዘላለም ሕይወት እኛ deserve እናደርጋለን? ጸጋው እኮ ነው ምንጭቅ እያደረገ ከጓደኞች መካከል፣ ከቤተሰብ መካከል፣ ከአብሮ አደግ መካከል ይሄ ጸጋ walk እያደረገ እየመጣ ንጥቅ ያደርጋል። እየመጣ walk ያደርጋል። ንጥቅ አድርጎ ያወጣል። ታዲያ የሚገባውን ክብር ለጌታ ኢየሱስ እናመጣል። ጎበዝ፣ አሪፍ ሆነ ካልዳንክ፣ በቴክኒክ በዘዴ ካልዳንክ፣ በጸጋ ከዳንክ፣ አሁን የዘዴና ቴክኒክ ምን ያደርግልሃል? ዛሬም የእግዚአብሔር ጸጋ፣ ዛሬም የተገለጠ ጸጋ አለ። በንግስና የሚያመላልስ የተገለጠ ጸጋ አለ። በሕይወት ነግሰሽ እንድትሄጂ የሚያደርግ የእግዚአብሔር ጸጋ ተገልጿል። ጮኻችሁ እልልታችሁን፣ ጭብጨባችሁ፣ ምስጋናችሁ ነው። አንደኛ ቆሮንቶስ 15 ቁጥር 10 ላይ የሆንኩትን የሆንኩት በእግዚአብሔር ጸጋ ነው። የሆንኩትን የሆንኩት አለ በእግዚአብሔር ጸጋ። የሆነ ማንም achieve የማያደርገውን achievement achieve አድርገህ ከሆነ smart ስለሆንክ አይደለም። Grace። በኢየሱስ ይሄ ጸጋ ይብዛላችሁ። አዎ፣ ይሄ ጸጋ ይብዛላችሁ። ከሰው ግምት በላይ የሚያመላልስ፣ ከሰው calculation በላይ የሚያመላልስ፣ ሰው ስላንቺ ከሚገምተው በላይ፣ ሰው ስላንተ ከሚገምተው በላይ የሚያመላልስ የእግዚአብሔር ጸጋ ይገለጥላችሁ። አዎ፣ ይሄ ጸጋ ይገለጥላችሁ። Receive the grace of God. Receive the grace of God. Receive the grace of God. Grace እኮ ነው። ለምን መሰለህ? አብሮ ዩኒቨርሲቲ የተማረ የሆነ መንደር ውስጥ ነው ያለው። አቤት የእግዚአብሔር ጸጋ! አረ በ criteria የማይሰራ። እስቲ ጮኸ እልልታ፣ ጭብጨባ፣ ምስጋና ታመጣለስ። Grace ነው የለም። ለዚህ ነው ጳውሎስ ድብና አድርጎ ነው የሚነግርህ፣ not me but Christ፣ እኔ የለሁም ክርስቶስ ነው ይላል። እስቲ እጅን እያውለ እኔ የለሁኝም ክርስቶስ ነው በል እስቲ። ቢዝነስ እኮ ያስጀመረ talent አይደለም፣ the grace of God። ሃያያያ ሃሌሉያ። አልወጣም፣ ከዚህ ውስጥ መውጣት አልችልም ብለህ ሞትን ከተመኘህበት ከዛ ጎትቶ ያወጣ የእግዚአብሔር የተገለጠ ፍቅር ነው፣ የተገለጠ ጸጋ ነው። አንዴ ጮኸ አሜን አትልም? That's the grace of God. በቃ 24/7 grace conscious። Forget your experience.
ለ grace ኡ እውቅና መስጠት ስትጀምር you will speed up, speed up ታደርጋለህ፣ speed up ታደርጋለህ፣ speed up ታደርጋለህ። ዳዊት አንድ ወቅት ላይ አይኖቼን አለ ወደ ተራሮች አነሳው አለ። ማለት በቃ ሊያስጥሉኝ ይችላሉ፣ ሊያስመልጡኝ ይችላሉ፣ እንትን ሊታደጉኝ ይችላሉ፣ ሊሰጡኝ ይችላሉ፣ ሊያቀብሉኝ ይችላሉ፣ እንደዚህ ሊያደርጉልኝ ይችላሉ፣ እንደዛ ሊያደርጉልኝ ይችላሉ፣ እንደዚህ ሊያደርጉልኝ ይችላሉ ወደሚል አይኖቼን አለ። ነገር ግን አለ ሃሌሉያ ረዳቴ አለ ከወዴት ይምጣ አለ። ሃሌሉያ የኔ ረዳት አለ ካያያያያያያያ የኔ ረዳት እሱ ነው የሚል ጩኸት፣ ፉጨት፣ ክብር፣ ምስጋና ያመጣል። ቅዱሳን፣ ይሄ message በታምር ሊያመልጥ አይገባም። ይሄ ጸጋ conscious መሆኑ ስገባ አረማመድ ራሱ ይቀይራል። አዲስ ምዕራፍ ይኸው መስከረም ላይ አዲስ ምዕራፍ፣ ጥቅምት ላይ ሌላ አዲስ ምዕራፍ፣ ህዳር ላይ ሌላ አዲስ ምዕራፍ፣ በየቀኑ አዳዲስ ቤት ትገልጣል። By the grace of God እንደዚህ ሆኖልሃል። በኃይል አይደለም፣ በብርታት አይደለም፣ በምኞት አይደለም፣ በቴክኒክ አይደለም፣ በዘዴም አይደለም፣ በ connection አይደለም፣ በኔትወርክም አይደለም፣ በትውውቅም አይደለም። By the grace of God, by the grace of God። ሃሌሉያ። የሆንኩትን የሆንኩታል። ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። ለእኔም የተሰጠኝ ጸጋው ከንቱ አልነበረም። ለአንቺ የተሰጠኝ ጸጋ ከንቱ አይሆንም። ጳውሎስ እንደዛ እኮ ለእኔ የተሰጠኝ ጸጋ ከንቱ አልነበረም። It means አልባከንም። የተሰጠኝ ጸጋ እተነብያለሁ፣ አይባክንም፣ ከንቱ አይሆንም። አጠገብ ያለውን ጨብጠውና እግዚአብሔር የሰጠ ጸጋ ከንቱ አይሆንም፣ አይባክንም። ውጤት በውጤት፣ ውጤት በውጤት ያደርጋል። ውጤት በውጤት ያደርጋል። ውጤት በውጤት ያደርጋል። ውጤት በውጤት ያደርጋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይሄ ጸጋ በኢየሱስ ስም ይገለጥላችሁ። Listen፣ ከ12ቱ የበጉ ሐዋርያት በድፍረት እኔ እሱን እንደመሰልኩ እኔ እሱን መስያለሁ ያለ፣ ሩጫውን ፈጽሜያለሁ፣ አሁን አክሊል ይጠብቀኛል bold ሆኖ የተናገረው ጳውሎስ ትኩረቱ ምንድነው ስትል grace። ትኩረቱን እንዳለ የሳበው grace ነው። ጴጥሮስ እንደውም አንድ ስፍራ ላይ ይሄ ሰውዬ የሚናገራቸው አንዳንድ መገለጦቹ ከኛ understanding በላይ ናቸው። አጠገብ ያለውን ትኩረት የእግዚአብሔር ጸጋ ይሁን በሉት። የሚመካ በማን ይመካ? ይሄ ማለት እኮ ቁጭ አድርግና ጸጋው ላይ ተንጠልጠል ማለት ነው። የትላንትናው ልምምድ፣ ትላንት የተጨበጨበልህን ቁጭ አድርገውና ዛሬ በእግዚአብሔር ጸጋ ላይ ተንጠልጠል። ይኸው ትላንትና እልል ያስባለልሽ፣ ያስጨበጨበልሽ፣ ዋንጫ ያሰጠ ነገር ካለ ቁጭ አድርገው፣ ዛሬ በእግዚአብሔር ጸጋ ላይ ተንጠልጠል። ይሄ ጸጋ ይብዛላችሁ። ይሄ ጸጋ ይብዛላችሁ። Remark, listen፣ በደንብ ስሙ። ጸጋ operate ማድረጉን የሚያቆመው መቼ ነው ታውቃለህ? ትዕቢት ሲመጣ። ጸጋና ትዕቢት ምስራቅና ምዕራብ ናቸው። በቃ quench ያደርጋል። ጸጥ። ትሑታን አሜን በሉ። በእውነት ነው የምላችሁ፣ ትህትና አይነት ልብ ባለበት grace ቀሎት flow ያደርጋል። ይሄ እንደ ወራጅ ወንዝ እፎይ ያለ፣ ዝም ብሎ እፎይ ያለ። እግዚአብሔር በዘመናችሁ፣ በንግግራችሁ፣ ባካሄዳችሁ፣ በምልልሳችሁ ሁሉ እግዚአብሔር የትህትናን ጸጋ ራሱ ያብዛላችሁ። ሃሌሉያ። የጸጋው ባለቤት እኮ እንደዛ ነው የተናገረው። እኔ አለ በልቤ ትሁት ነኝ አለ። Listen፣ ዲያብሎስን ተቃወሙት ከእናንተ ምን ይላል? ወደ እግዚአብሔር ቅረቡ፣ እርሱ እግዚአብሔር ወደ እናንተ ምን ይላል? ለትሑታን ጸጋን ይሰጣል፣ ትዕቢተኞችንስ? ያው ትዕቢተኛን እግዚአብሔር ነው የሚቃወመው። ሰይጣንን አንተ ነው የምትቃወመው። አልገባህም? ሰይጣንን ተቃወም የተባልከው አንተ ነህ። ትዕቢተኛን ግን ራሱ እግዚአብሔር ነው የሚቃወመው። አንተ አይደለም የምትቃወመው፣ ራሱ እግዚአብሔር ይቃወመዋል። ይሄ የሰማይ system ይቃወመዋል። Reject, reject ይለዋል። የሆነ ነገር apply ሲያደርግ reject፣ ነሐስ ይሆንበታል። እግዚአብሔር ይርዳን። የትዕቢትን ነገር አታስቡ አይደለም የሚለው። በቃ grace እንደ ወንዝ ይፈሳል። Humble ስትሆን ይኸውልህ የዚህ ሀገር ትርጉም humbleness ሞኝነት ነው ይመስለው። Humble ስትሆን ሞኝ ሆንክ ይመስለው። Brother ችግር የለም ይበሉ። Foolish ነው። ቅንነትን ራሱ እንደ ሞኝነት ነው የምትቆጠረው። በጣም ቅንነት ታበዛለህ ይልሃል ምናምን። እኔ ሁሉ ትዕቢተኛ ሆኜ ባፍጢሜ ከምደፋ ጅሎ ጅላ ጅሎ ብለኸኝ ጸጋ ቢጨመርልኝ አይሻልም? አዎ፣ ብልጥ ያልሆነ እስቲ እልልታ፣ ጭብጨባ፣ ምስጋና ያስገባል። ሃሌሉያ። ገላትያ 2:20 ላይ እግዚአብሔር ቃል ሲናገር አሁን እኔ አልኖርም አለ፣ ክርስቶስ በእኔ ይኖራል። አሁን የሚታየው Christ ነው። አሁን የሚታየው grace ኡ ነው። እስቲ አሜን በሉ። ሁሌ ነግራችሁ እንደሆነ አላውቅም። ከዚህ በፊት ተናግሬያለሁ። ሁሌ እኮ ነው የሚደንቀኝ። በቃ ሁሌ ይደንቀኛል። ላገለግል ስመጣ ራሱ ትሄድም እዚህ ሁሌ ስመጣ ጌታ ሆይ እኔ ግን ማለት ለማለት humble ለመሆን ብዬ ምናምን ምንድን እንዳይመስል ሁሌ ስለሚገርመኝ ነው። እንዴት ነው ግን በቃ ሰው እኔን ሊሰማ የቻለው? እንዴት ነው? ሁሌ እኮ ስገባ እኮ ስለሚገርመኝ እኮ ነው የምነግርህ። እግዚአብሔር ጸጋ ያብዛል። Yes, achieve አደረኩ እንደዚህ የሚባል ነገር የለም። Achieve ነው ያደረገው Grace። ምንም በቃ እኛ በዜሮ ተባዝተን Christ, Christ, Christ። ኢየሱስ በሉ እስኪ። ኢየሱስ ሲሰበክ እንደዚህ ነው የሚሰበከው። ክብር ለኢየሱስ ይሁን። እስቲ ጩኹና ኢየሱስ በሉ እስኪ። ሃሌሉያ። ቅዱሳን ጸጋ ይብዛላችሁ፣ ይትረፍረፍላችሁ። In the name of Jesus. Listen, ስለ ጸጋ understanding ኣችሁ ሲሰፋ ስለ ራሳችሁ ያላችሁ አመለካከት ይቀየራል። Relationship ኣችሁ ከእግዚአብሔር ጋር ያለው relationship ይቀየራል። ከሰው ጋር ያለ relationship ሁሉ ይቀየራል። ለምን? በ grace ራስን የምታይ ከሆነ እግዚአብሔርን የምትቀርበው በ grace ነው። እንዲህ አድርጌ ልክ የጠፋው ልጅ ሲመጣ ቤት ያለው ልጅ እኔ በጸሎት እየተጋው ከ church ሳልጠፋ እንትን ሳልል አንድ ጠቦት እንኳን ሳይታረድልኝ performance ይደረድር ጀመር። You see? ስለዚህ ስለ grace ሲገባ ከእግዚአብሔር ጋር relationship ራሱ ጤነኛ ይሆናል። እንዲህ አድርጌልሃለሁ እንዲህ አድርግ አይደለም የምትለው። ሲጀመር Christianity done፣ ክርስትናን የጀመርነው done ተደረገ ተብሎ፣ ተጨረሰ ተብሎ፣ ተፈጸመ ተብሎ። ጮኻችሁ አሜን በሉ። ተደርጎልኛል፣ ተደርጎልኛል። እስቲ እጅን እያውለበለቅ ተደርጎልኛል ብለህ አሳያችኋለሁ። ሌላ ቀን ሌላ teaching ስላለ ነው። ተደርጎልኛል ብለህ ቤት ቁጭ ብለህ ተደርጎልኛል የታል ታዲያ የተደረገልኝ መልሰህ ደግሞ ከከሰዓት በኋላ ደግሞ የታል የተደረገልኝ እንድትል አይደለም። ከተደረገልህ በኋላ ከአንተም ይጠበቃል፣ ትመላለሳለህ። እዚህ ጋር ሻይ ቀረበ፣ ውሃው ቀረበ፣ ሻይ ቅጠሉ፣ ስኳሩ፣ everything ቀረበ አይደል እንዴ? እና እግዚአብሔር ነው አንስቶ የሚያጠጣኝ፣ እሱንም ይውጥልኝ ሰጥቷል። አንስተህ ብላ፣ አርደህ ብላ አይደል ያለው? አንስተህ መብላት። እጅን ሰንሰለት ተፈታል፣ በሩ ተከፈተ። መልአኩ ቀድሞ እየሄደ ነው። ጠባቂዎቹም የሉ፣ ተዘርረዋል። እና በቃሬዛ ተሸክመው ያውጡ። Walk by faith, brother. Walk by faith, brother. Walk by faith, brother. In the name of Jesus. In the name of Jesus. ይሄ don't forget that ይሄ የአዲስ ምዕራፍ ዓመታችሁ ነው። እንደ ሲባል by the grace of God፣ በእግዚአብሔር ጸጋ። እስቲ በጩሁና በእግዚአብሔር ጸጋ በል እስቲ። አዲስ ምዕራፍ ውስጥ እገባለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Grace ማለት እኮ የአንተ እጅ የለበትም ማለት እተነብያለሁ። ይኸው ከዚህ በኋላ የሰው እጅ እጅ የሚል ነገር ውስጥ አትገባም። እጅ እጅ የሚል ነገር ውስጥ አትገቢም። ይኸው እጅ እጅ የሚል ነገር ውስጥ ሰው credit የሚወስድበት ነገር ውስጥ አትገኝም። ጌታ ብቻ credit ኡን የሚወስድበት ነገር ውስጥ ትገኛለህ። Receive it, receive it, receive it. መጽሐፍ ቅዱሳችን ላይ listen፣ በተለይ አዲስ ኪዳን ላይ ከኔ ጋር ናችሁ። ታላቅ ጸጋ የሚል ቦታ አለ። እስቲ ታላቅ ጸጋ በሉ እስቲ። በሐዋርያቱ ላይ ታላቅ ጸጋ ነበረባቸው። አጠገብ ያለው ፈገግ ብለህ ባንተ ላይ ታላቅ ጸጋ ያለው። Praise God. By the way ጸጋ ስለበዛልሽ እኮ ነው church ራሱ የምትመጪው። ስንት እኮ ሌላውን ያስቀረ እኮ ያስቀረ ነበረ። Brother፣ ጸጋ በዝቶልህ ነው። ጸጋ በዝቶልሽ ነው። ጸጋ ይብዛላችሁ። ሌላ dimension ውስጥ እንደምትገቡ እርግጠኛ ነኝ። ይሄን ጸጋ እውነት እየበላ ሌላ ነገር ውስጥ ነው የምትገቡ።
እና የእግዚአብሔር ቃል ስለ ጸጋ ታላቅ ጸጋ፣ እስቲ ታላቅ ጸጋ በሉ እስቲ። የተትረፈረፈ ጸጋ፣ በጸጋ ላይ ጸጋ፣ የጸጋው ባለጸግነት፣ የጸጋ ሁሉ አምላክ። አይገርማችሁም? አንድ ብቻ አይደለችም ማለት ነው። የተትረፈረፈ በጸጋ ላይ ጸጋ፣ ታላቅ ጸጋ፣ የጸጋ ሁሉ ባለቤት። ይሄ እኮ ለሌላ ሰው አይደለም፣ ለአንተ ነው። ልመርቃችኋ። እግዚአብሔር ታላቅ ጸጋ ይልቀቅባችሁ። የተትረፈረፈ ጸጋ ይልቀቅባችሁ። አሁንም በጸጋ ላይ ጸጋ ያብዛላችሁ። የጸጋ ሁሉ አምላክ በጸጋ ላይ ጸጋ ያብዛላችሁ። በነገር ሁሉ ጸጋ ይብዛላችሁ። በነገር ሁሉ ጸጋ ይብዛላችሁ። ታላቅ እልልታ፣ ጭብጨባ፣ ምስጋና፣ ክብር።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን። የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘወትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘወትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ ፍቅር እንጋብዛችኋለን። New Creation ዓለም አቀፍ ቤተ ክርስቲያን።